ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ረቡዕ ጥር 14 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራሁ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን ብሔራዊ መግባባት በሚል ርዕስ ዛሬ በተካሄደው የፓርላማ የዜጎች ፎረም ላይ በርካታ ሀሳብና አስተያየት መሰማቱን፣ የኢትዮጵያ ጦር ከሶማሊያ ዲንሶር ወረዳ ለቆ መውጣቱን ተከትሎ አልሸባብ አካባቢዎችን መልሶ ሊቆጣጠር ይችላል የሚል ስጋት መፍጠሩንና ትግራይ ክልል ለሚገኙ የመንግስት ሰራተኞች የ17 ወራት ደሞዝ ባለመከፈሉ ሰራተኛውን አስተባብሮ ለማሰራት ፈተና መሆኑ መገለጹን የተመላከቱ ዜናዎችን ጨምሮ ሌሎች ጉዳዮችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። ብሔራዊ መግባባት በሚል ርዕስ ዛሬ በተካሄደው የፓርላማ የዜጎች ፎረም ላይ በርካታ ሀሳብና አስተያየት ተሰሙ። በኢትዮጵያ ብሔራዊ መግባባትን ለማስፈን የሚታዩ ተግዳሮቶችን መፍታት እንደሚገባ እየተካሄደ ባለው የፓርላማ የዜጎች ፎረም ላይ ተገልጿል። በፎረሙ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ዶክተር ሳሙኤል ክፍሌ እንደገለጹት በሀገራዊ ምክክርና መግባባት ላይ ያሉ ተግዳሮቶችና ፈተናዎች በሚል ርዕስ ለውይይት መነሻ የሆነ ሀሳብ ያቀረቡ ሲሆን በውይይቱ በርካታ ሀሳብና አስተያየትም ተነስተዋል። ብሔራዊ ምክክሩን አስመልክተው ሀሳባቸውን የሰጡት ዶክተር ደሳለኝ ጫኔ ኢትዮጵያ አሁን ባለችበት ተከታታይ የፖለቲካ ቀውስና አለመግባባት እንዲሁም ጦርነት ውስጥ ምን አይነት ሀገራዊ ምክክር ሊደረግ ይችላል ሲሉ ጥያቄ አቅርበዋል። እንዲሁም የሰላምና የጸጥታ ጉዳይ ቅድሚያ ሊሰጠው የሚገባ ቢሆንም የውይይቱ ዋና መወያያ ርዕስ አለመሆኑ ሊታሰብበት እንደሚገባም ጨምረው ተናግረዋል።
አሁን ሀገራችን ባለችበት የተከታታይ የሆነ የፖለቲካ ቀውስ፣ የፖለቲካ ግጭት፣ violence፣ የእርስ በርስ ጦርነት አውድ ውስጥ ምን አይነት ሀገራዊ ምክክር ማድረግ ይቻላል? እሱ ትልቁ ጥያቄ ነው፣ መመለስ ያለበትም ጉዳይ ነው። ተናጋሪዎቹም በዚህ ዙሪያ ብዙ ስትናገሩ አልሰማኋችሁም። ለምሳሌ ዶክተር ሳሙኤል challenge ኦቹን ሲዘረዝሩ ሸፋፍነው ለማቅረብ አይነት ይመስለኛል የሞከሩት። መጨረሻ ላይ ነው የመጨረሻ ስጋት ነው ያደረጉት የግጭትንና የተረጋጋ የፖለቲካ ሁኔታ አለመኖርን ጉዳይ። ነገር ግን ትልቁ ጎልቶ መነገር ያለበትና የመጀመሪያም ሆኖ የ discussion ኣችን አካል መደረግ ያለበት ጉዳይ ይህ ጉዳይ ነው ብዬ አስባለሁ። አገራችን ባለፉት 5 ዓመታት ውስጥ፣ 6 ዓመታት ውስጥ ባሳለፈቻቸው ግጭቶች በትሪሊየን የሚቆጠር ሀብት ወድሟል። በሚሊየን የሚቆጠር ሰው ሙቷል። ማህበራዊ ትስስራችን ተበጣጥሷል። በመንግስትና በዜጎች መካከል ያለው መተማመን በከፍተኛ ሁኔታ ተጎድቷል። በዚህ background ውስጥ እንዴት ነው የምንችለው? ምን ማሻሻያዎች ያስፈልጉናል? As we stand right now፣ ዛሬ ላይ ቁመን ምን ነገሮችን ማሻሻል አለበት የሚለውን ነገር በደንብ discuss ማድረግ ብንችል።
በአባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የተነሱ ጥያቄዎች አግባብነት ያላቸው መሆናቸውን ገልጸው ሀገራዊ ምክክር በግጭት ውስጥም ሆኖ ሊደረግ እንደሚገባ ተናግረዋል። ፕሮፌሰር መስፍን አክለውም ለንግግር አንጻራዊ ሰላም እንደሚያስፈልግም ጨምረው ገልጸው መንግስትም ሆነ ሌሎች አካላት ለውይይት የሚሆን አስቻይ ሁኔታዎችን እንዲፈጥሩ አሳስበዋል።
አሁንም ከመንግስትም ከተቃዋሚ አካላትም ከሁሉም ህዝቦቻችን እኛ የኢትዮጵያ ሀገራዊ ምክክር ኮሚሽን የሚጠይቀው ጥያቄ ቢኖር አስቻይ ሁኔታዎችን ፍጠሩልን። ለምን በ dialogue ሂደት ሁላችንም ነን አሸናፊ ሆነን የምንወጣው። በመሳሪያ ሂደት ግን ዛሬ አንዳችን አሸናፊ ነን፣ ሌላችን ዛሬ ተሸናፊ ነን። ነገ ግን ተሸናፊዎቹ አሸናፊ የማንሆንበት ምክንያት የለም። ያ ደግሞ at a cost ነው። ምክንያቱም ቅድም እሳቸውም እንዳሉት ሌሎቻችንም እንደምናውቀው መጨረሻ ላይ ጀነራል ከበደም ተናገሩት፣ የሚሊዮኖችን ህይወት፣ የሚሊዮኖችን አካላት፣ የብዙ ሚሊዮኖችን ደግሞ የአእምሮ ስብራት እየፈጠርን ነው የምንሄደው። የሚፈጠሩ አእምሮ ስብራቶች ደግሞ generation transcend ያደርጋሉ። ምን ማለት ነው?
ምናልባት እኛ ካለፍን ከብዙ ጊዜያቶች በኋላ የዛሬ 50 እና 60 ዓመት በኋላም እነኚህ ነገሮች የተነሱ የበለጠ የምንቆራቆስበት፣ የበለጠ የምንዳከምበት ሁኔታ ሊፈጠር ይችላል። ስለዚህ አሸናፊ ሆነን መውጣት ካለብን ይሄ dialogue succeed እንዲያደርግ ሁላችንም የተቻለውን አስተዋጽኦ ማድረግ ይገባናል።
የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በበኩላቸው እንደጠየቁት ሀገራዊ አንድነት መገንባት በርካታ ውጣ ውረዶች ያሉበት ጊዜ የሚወስድና ቁርጠኝነት የሚጠይቅ መሆኑን ጠቅሰው ኢትዮጵያ ያገኘችውን ሀገራዊ ምክክር የማድረግ እድል ሁሉም አካላት በአግባቡ መጠቀም እንዳለበት አሳስበዋል።
አንደኛው የተነሳው ጉዳይ ግጭት ባለበት፣ violence ባለበት ሀገራዊ ምክክር ማድረግ ይቻላል ወይ? የሆነ አይነት ጊዜም ቢሆን የተኩስ አቁም ኖሮ ቢሆን መሆን የለበትም ወይ የሚል ነው። ግጭትን አስወግደን ወይም ቀንሰን ለሀገራዊ ምክክር በጣም የተሻለ ሁኔታ ብንፈጥር ጥሩ ነው፣ ተመራጭ ነው። ያንንም ለማድረግ መንግስት ተከታታይ ጥረቶችን እያደረገ እንደሆነ ይታወቃል። ነገር ግን ይሄ ቅድመ ሁኔታ መሆን የለበትም። ሁሉ ነገር ጸጥ ብሎ ረጭ ብሎ ተስተካክሎ ከሰመረ በኋላ ወደ ምክክር መሄድ የምክክሩን አስፈላጊነት ራሱ ጥያቄ ውስጥ ይከተዋል። የታመመ ሰው በጣም ህመሙ ስለጠናብኝ ሐኪም ቤት አልሄድም አይልም። ሲሻለኝ ጤናዬ ሲስተካከል ተራምጄ መሄድ ስችል ነው ወደ ሆስፒታል የሚሄደው አይባልም። ህመም ስላለ ነው ወደ ሐኪም ቤት የሚኬደውና የሚያጋጩን፣ የሚያጣሉን፣ ያላግባቡን ነገሮች ስላሉ ነው ሀገራዊ ምክክሩን ያስፈለገን። ስለዚህ እነዚህን ጉዳዮች ምላሽ ለመስጠት፣ እልባት ለመስጠት ምክክር ማድረግ አለብን። ሀገራዊ ምክክር ሂደቱ ታጋች መሆን የለበትም። እኔ የምፈልገው ነገር ተደርጎ እኔ የምጠይቃት ነገር እስክትሆን ድረስ ይረበሻል፣ ሰላም አይኖርም፣ ሀገራዊ ምክክርም አይደረግም እየተባለ የመቶ ሚሊዮኖች አጀንዳ በጥቂቶች መታገት የለበትም ብዬ ነው ማስበው።
የኢትዮጵያ ጦር ከሶማሊያ ዲንሶር ወረዳ ለቆ መውጣቱን ተከትሎ አልሸባብ አካባቢዎችን መልሶ ሊቆጣጠር ይችላል የሚል ስጋት ፈጠረም። የኢትዮጵያ ጦር ከሶማሊያ ቤይ ክልል ዲንሶር ወረዳ ለቆ መውጣቱን ተከትሎ አልሸባብ ስፍራውን መልሶ ሊቆጣጠር ይችላል የሚል ስጋት ማየሉ በወረዳዋ ነዋሪዎች ዘንድ መነሳቱም እየተዘገበ ነው የሚገኘው። የኢትዮጵያ ጦር ከሞቃዲሾ 266 ኪሎ ሜትር ርቀት ላይ ከምትገኘው ከዲንሶር ከተማ ለምን ለቆ በመውጣት ላይ እንደሆነ የደቡብ ምዕራብ ግዛት ባለስልጣናት አለመግለጻቸውን ሸበሌ ሚዲያ ዘግቧል። ዘገባው በቅርቡ በሶማሊያ ልዩ ተልዕኮ ተሰጥቶት የአፍሪካ የሽግግር ተልዕኮን በመተካት ከሚሰፍረው የአፍሪካ ሕብረት የሰላም አስከባሪ ጦር ጋር የተያያዘ ሊሆን እንደሚችል ጠቁሟል። ከ10 ዓመታት በላይ ወደ ከተማዋ በየብስ ተጉዞ መግባት አስቸጋሪ ነበር ሲል የገለጸው ዘገባው የኢትዮጵያ ጦር ከ2007 ዓ.ም ጀምሮ በአካባቢው የጦር ሰፈር ገንብቶ ይኖር እንደነበርና በዚህ አካባቢም የተሻለ ሰላም እንዳለም ጠቁሟል። አቅሙ እጅግ ውስን መሆኑ የተገለጸው የደቡብ ምዕራብ የሶማሊያ ግዛት ኃይል የኢትዮጵያ ጦር አካባቢውን ለቆ መውጣቱን ተከትሎ የሚፈጠረውን ክፍተት ለመሙላት ጥረት ሊያደርግ እንደሚችል ቢገለጽም ይህ ሀሳብ ግን በግዛቷ ነዋሪዎች ዘንድ ተቀባይነት ማግኘት እንዳልቻለ ዘገባው ጠቅሷል። የአካባቢው ነዋሪዎች ዋነኛ ስጋት የደቡብ ምዕራብ ሶማሊያ ግዛት ኃይል የኢትዮጵያን ጦር ተክቶ ሊሰራ አይችልም ብቻ ሳይሆን በቀጣይ በአካባቢው ሊሰማራ የሚችለው ኃይል ላይም ጥያቄ እንዳላቸው ጠቁሟል። አካባቢው በሶማሊያ በአልሸባብ እንቅስቃሴ ሳቢያ እጅግ በጣም አደገኛ ከሚባሉት አካባቢዎች መካከል መሆኑ የተገለጸ ሲሆን ዳግም በአካባቢው የአልሸባብ ጦር እንዳያንሰራራ ስጋት እንደፈጠረባቸው ነዋሪዎች መናገራቸውን ዘገባው ጨምሮ ጠቅሷል። የኢትዮጵያ ጦር ከሶማሊያ ቤይ ክልል ዲንሶር ወረዳ ለቆ መውጣቱን በተመለከተ ከሶማሊያ መንግስትም ሆነ ከኢትዮጵያ መንግስት በኩል የተባለ ነገር የለም። ትግራይ ክልል ለሚገኙ የመንግስት ሰራተኞች የ17 ወር ደሞዝ ባለመክፈሉ ሰራተኛውን አስተባብሮ ለማሰራት ፈተና መሆኑ ተገለጸ። የትግራይ ጊዜያዊ አስተዳደር የፌዴራል መንግስት በጦርነቱ ለተጎዱ ማቋቋሚያ ይለቀቃል ያለውን በጀት እስካሁን ባለመለቀቁ በክልሉ የሚገኙ የመንግስት ሰራተኞች የ17 ወራት ደሞዝ እንዳልተከፈላቸው አስታውቋል። የትግራይ ጊዜያዊ አስተዳደር ይህንን ያለው የፌዴራል መንግስት የድጎማ በጀት አፈጻጸምን ለመገምገም ወደ ክልሉ ላቀናው ህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ነው።
ለሰሜኑ ጦርነት ተብሎ የተበጀተው በጀት ከ2012 ዓ.ም ጀምሮ እየተንከባለለ እስካሁን ድረስ አለመለቀቁን የገለጸው የጊዜያዊ አስተዳደሩ የፋይናንስና ኢኮኖሚ ቢሮ በተጨማሪነት የ17 ወራት የመንግስት ሰራተኞች ደሞዝ አለመከፈሉ ደግሞ ሰራተኛውን አስተባብሮ ለማሰራት ፈተና እንደሆነባቸው አስታውቀዋል። ቢሮው እንዳስታወቀው እድሜያቸው ለጡረታ የደረሱ ሰዎች የ17 ወራት ደሞዝ ካልተከፈለ ጡረታ መውጣት አይቻልም በመባሉ ሰዎች ለችግር እየተጋለጡ መሆናቸውን አስረድተዋል። የፌዴራል መንግስት እንደ ሌሎች ክልሎች ሁሉ ለትግራይ ክልልም 13 ቢሊዮን ብር የበጀት ድጎማ ያደረገ ቢሆንም የበጀት ድልድል ቀመር ጉዳይ ወቅቱን ያገናዘበ አይደለም የተባለ ሲሆን ከፌዴራል በሚመደበውና ከውጭ በእርዳታ በሚገኘው የባለ ብዙ ዘርፍ የበጀት ጉዳይን በተመለከተ ያጋጠሙ ተግዳሮቶች እንዲፈቱ ተጠይቋል። የቋሚ ኮሚቴው ምክትል ሰብሳቢ ዶክተር አብርሃም አለማየሁ በበኩላቸው እንደገለጹት የበጀት ግልጸኝነትና አጠቃቀም የሚያበረታታ መሆኑን እንዲሁም የሴፍቲኔት አፈጻጸም ሪፖርት መልካም መሆኑን ተናግረዋል። ዶክተር አብርሃም አክለውም የበጀት ቀመርን በሚመለከት የተነሳው ጥያቄ የፌዴሬሽን ምክር ቤትን የሚመለከት ቢሆንም በትኩረት እንደሚመለከቱት መጠቆማቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ከጅቡቲ ወደ የመን ሲያቀና የነበረ የስደተኞች መርከብ በኃይለኛ ንፋስ ተመቶ በደረሰው አደጋ የ20 ኢትዮጵያውያን ሕይወት ማለፉንና በፕሬዚዳንት ትራምፕ አስተዳደር በኢትዮጵያ ላይ ሊኖር የሚችል ተጽዕኖ ለመቅረፍ የተለያዩ ስራዎች ሊሰራ እንደሚገባ ተዘግቧል። ይህንና ሌሎች ዜናዎችን እያሱ በለጠ ይዟል። ተከታትለን መለስ። በድጋሜ አብራችሁን ቆዩ።
ከጅቡቲ ወደ የመን ሲያቀና የነበረ የስደተኞች መርከብ በኃይለኛ ንፋስ ተመቶ በደረሰው አደጋ የ20 ኢትዮጵያውያን ሕይወት አለፈ። መነሻውን ከጅቡቲ በማድረግ 35 ኢትዮጵያውያን አሳፍሮ ወደ የመን ሲያቀና የነበረ የስደተኞች መርከብ በኃይለኛ ንፋስ ተመቶ በደረሰው አደጋ የ20 ኢትዮጵያውያን ሕይወት ማለፉን የዓለም አቀፉ የስደተኞች ድርጅት አስታውቋል። አደጋው ቅዳሜ ዕለት ጥር 10 ቀን 2017 ዓ.ም መድረሱን የጠቀሰው ድርጅቱ የ9 ሴቶችና የ11 ወንዶች ሕይወት ማለፉን ገልጿል። በመርከቡ የነበሩ 15 ኢትዮጵያውያንና ሁለት የየመን ዜግነት ያላቸው መርከበኞች ደግሞ በሕይወት መትረፋቸውንም ድርጅቱ አስታውቋል። አክሎም ህገወጥ ስደትን ለመከላከል በርካታ ጥረቶች ቢደረጉም በፈረንጆቹ 2024 ብቻ ከ60 ሺህ በላይ መደበኛ ያልሆኑ ስደተኞች ወደ የመን መድረሳቸውን ድርጅቱ ገልጿል። ይህንን አደጋ ተከትሎ በጅቡቲ የኢትዮጵያ ኤምባሲ ከባለድርሻ አካላት ጋር በመሆን በርካታ መደበኛ ያልሆኑ ስደተኞችን በየጊዜው ከጅቡቲ ወደ ሀገር ቤት የመመለስ ስራ እየሰራ ቢሆንም በህገወጥ ስደት ምክንያት የበርካታ ዜጎች አካል ከማጉደሉም በላይ የብዙዎችን ህይወት እየቀጠፈ ይገኛል ብሏል። በመሆኑም ህብረተሰቡና የሚመለከተው መንግስታዊ አካል በሙሉ ይህን ህገወጥ ተግባር ለመከላከልና የዜጎች ህይወት ለመታደግ በጋራ መስራት እንደሚያስፈልግ ኤምባሲው ጠቅሷል። በፕሬዝደንት ትራምፕ አስተዳደር በኢትዮጵያ ላይ ሊኖር የሚችል ተጽዕኖ ለመቅረፍ የተለያዩ ስራዎች ሊሰራ እንደሚገባ ተጠቆመ። 47ኛው የአሜሪካ ፕሬዝደንት ከትላንትና በስቲያ ቃለ መሐላ ፈጽመው ስልጣናቸውን በይፋ መቆጣጠራቸውን ተከትሎ የተለያዩ ሀሳቦች እየተነሱ ይገኛሉ። እስካሁን በርከት ያሉ አዳዲስ ውሳኔዎች ላይ የፈረሙት ትራምፕ በርካታ ህግጋቶችን እየሻሩ ይገኛሉ። እነዚህን ውሳኔዎች ተከትሎ አሜሪካ ከኢትዮጵያ አንጻር በሚኖራት ግንኙነት ላይ አስተያየታቸውን የሰጡ ግለሰቦች ፕሬዝዳንቱ ስጋትም ተስፋም ይዘው የመጡ ስለመሆናቸው ገልጸዋል። ጾታን በተመለከተ ያራመዱት ውሳኔ በበጎ የተመለከቱት የመኖራቸውን ያህል የአሜሪካ የልማት ድጋፍ በእጅጉ እንዳይቀንሱ ያሰጋል ያሉም አሉ። የፕሬዝደንቱ ሴትና ወንድ ብቻ የሚለው ውሳኔ ለኢትዮጵያዊ የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ መሰረታዊ የአሜሪካ የውጭ ግንኙነት ለውጥ ይመስላል። ጉዳዩ የሃይማኖታዊ መሰረት ያለው ስለሆነ የውጭ ግንኙነት ፖሊሲያቸው ስነ ምግባራዊ መርሆች ላይ የተመሰረተ ሊሆን እንደሚችል ይገምታል። ይህ በሌሎች አስተያየት ሰጪዎች ዘንድም በበጎ ታይቷል። ፕሬዝደንቱ ህገወጥ ሂደትን የተከተሉ ስደተኞችን አልታገስም ማለታቸው ለሌላኛው የዓለም አቀፍ ግንኙነት ተመራቂ አስተያየት ሰጪ የሀገሩን ደህንነት እንዳስቀደመ መሪ ክፍተት ያለው አይደለም ያለ ሲሆን ሆኖም ለሕክምና፣ ለትምህርት፣ ለቤተሰብ ጥየቃ በዲቪ የሚደረጉ ጉዞዎች ክልከላ ሊኖሩ የሚችሉ ስጋቶች እንዳሉም ጠቅሰዋል። የዓለም አቀፍ ሕግና የዲፕሎማሲያዊ ተንታኝ የሆኑ ሌላ አስተያየት ሰጪ በበኩላቸው በትራምፕ አስተዳደር በኢትዮጵያ መንግስት ላይ ጫና የማይቀር ስለመሆኑ ይገልጻሉ። የዓለም አቀፍ ግንኙነት ተመራቂው የትራምፕ አስተዳደር የቻይና የአፍሪካ የንግድ የበላይነት ለመቀናቀን ከተቻለም ለመግታት ኢንቨስተሮች ሊያስፋፉ እንደሚችሉ እምነቱን ገልጸዋል። የዓለም አቀፍ ሕግና የዲፕሎማሲያዊ ተንታኝ ግን ትራምፕ የነጋዴ ባህሪ ያላቸው ፕሬዝደንት ቢሆኑም ከወታደራዊ ድጋፍ ባሻገር በሰብአዊነትና የልማት ድጋፍ ላይ ለየሀገራቱ የሚያደርጉ ተሳትፎና እገዛ ሊቀንሱ ይችላል ሲሉ አስተያየታቸውን ሰጥተዋል። እኒሁ ባለሙያ የትራምፕ ወደ ስልጣን መምጣት ለግብጽ ጥሩ አጋጣሚ ሊሆን እንደሚችል የጠቆሙ ሲሆን መንግስት ከትራምፕ አስተዳደር ጋር የተሻለ ግንኙነት ለመፍጠር መስራት እንደሚገባው አስተያየታቸውን ለዶይቼ ቬለ ተናግረዋል።
የጎንደር ዩኒቨርሲቲ 70ኛ ዓመትና የጎንደር ሆስፒታል 100ኛ ዓመት የምስረታ በዓል እየተከበረ ነው። የጎንደር ዩኒቨርሲቲ 70ኛ ዓመት ምስረታና 100ኛ ዓመት የጎንደር ሆስፒታል ምስረታ በዓል ከጥር 14 ቀን 2017 ጀምሮ እስከ ሰኔ 30 2017 ዓ.ም በተለያዩ ዝግጅቶች እንደሚከበር ተገልጿል። የምስረታ በዓሉን አከባበር አስመልክቶ በጽህፈት ቤታቸው ጋዜጣዊ መግለጫ የሰጡት የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን የበዓሉ መከበር ዋነኛ ዓላማ ተቋሙ ትላንትና ዛሬና ነገ መካከል የተንሰለሰለ ሂደት እንዲኖረው ማድረግ ነው ብለዋል። ከመጀመሪያው ትውልድ ከፍተኛ የትምህርት ተቋማት መካከል አንዱ የሆነው ጎንደር ዩኒቨርሲቲ ከምስረታው ጀምሮ ለሀገሪቱ ዘርፈ ብዙ ለውጥ ድርሻውን ያጎላ እንደነበር፣ ከሕክምና እስከ ግብርና ዩኒቨርሲቲው ብዙና ጉልህ አበርክቶች እንዳሉ ገልጸዋል። ተቋሙ ከቅርብ ዓመታት ወዲህ ሀገርን የፈተኑ ሰው ሰራሽና ተፈጥሯዊ መሰናክሎችን ተቋቁሞ ሰላማዊ የመማር ማስተማር ስራዎች ለማከናወን ጥረት መደረጉንም አንስተዋል። እንዲሁም ዩኒቨርሲቲው በምርምር ዘርፍ ያከናወናቸውን ተግባራት ለማስፋት 12 የምርምር ማዕከላት ማቋቋሙን ዶክተር አስራት ጠቅሰዋል። ዩኒቨርሲቲው ባለፉት ዓመታት ከ100,000 በላይ ተማሪዎችን እንዳስመረቀን በመጥቀስ ራስ ገዝ ዩኒቨርሲቲ ለማድረግ የተለያዩ ስራዎች እየተከናወኑ ነው ብለዋል። በጤናው ዘርፍ የዩኒቨርሲቲው ስፔሻላይዝድ ሆስፒታል የካበተ ልምድ እንዳለው ጠቅሰው ከ150 በላይ የውጭ ሀገራት ተቋማት ጋር በቅርበት እየሰራ መሆኑን ገልጸዋል። ፈረንሳይ በቀድሞ የሶሪያ ፕሬዝዳንት በሽር አልአሳድ ላይ ሁለተኛውን የእስር ማዘዣ አወጣች። የፈረንሳይ የወንጀል መርማሪ ቡድን አሳድ የሶሪያ ጦር ኃይሎች ጠቅላይ ኤታማዦር ሹም በነበሩበት ወቅት ንጹሐን ያለቁበት የቦምብ ጥቃት እንዲፈጸም አዘዋል በሚል የእስር ትዕዛዝ አውጥተዋል። የሶሪያ ጦር በነሐሴ ወር 2013 በዱማና ምስራቃዊ ጉታ ከ1000 በላይ ሰዎችን የገደለ የኬሚካል ጦር መሳሪያ ጥቃት አድርሷል በሚል የፈረንሳይ መርማሪዎች ምርመራ መጀመራቸው ይታወሳል። የአሳድ መንግስት ከመጋቢት 2011 ጀምሮ በተቀሰቀሰው ተቃውሞና በ13 ዓመቱ የእርስ በርስ ጦርነት የኬሚካል ጦር መሳሪያዎችን አለመጠቀሙን ቢገልጹም በተለያዩ ጊዜ በወጡ የምርመራ ዘገባዎች መጋለጡን ሮይተርስ አስታውሷል። የፈረንሳይ ዳኞችን በህዳር ወር 2023 አሳድን በሰብአዊነት ላይ በተፈጸመ ወንጀልና የጦር ወንጀል እንዲፈጸም በመፍቀድ ተጠርጥረው የእስር ማዘዣ እንዲወጣባቸው አድርገው ነበር። ይሁን እንጂ አሳድ በወቅቱ ስልጣን ላይ ስለነበሩና በሀገር መሪነታቸው ያለመከሰስ መብታቸው ሊጠበቅ ይገባል የሚል ክርክር በመነሳቱ ተፈጻሚነቱ በእንጥልጥል ቀርቷል። አሳድ በቅርቡ በሀያት ታህሪር አልሻም ታጣቂ ቡድን የተመሩ አማጽያን ከስልጣናቸው ተነስተው ወደ መስኮ መሸሻቸውን ተከትሎ ግን ያለመከሰስ መብታቸው አብቅቶለታል። በመሆኑም አሳድን ጨምሮ 6 በእርሳቸው ዘመን ያገለገሉ ባለስልጣናት ከ2018 ጀምሮ ሲካሄድ በቆየው ምርመራ ምክንያት የእስር ማዘዣ ወጥቶባቸዋል ነው የተባለው።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ኢትዮጵያንና ጅቡቲን የሚያገናኘው መንገድ አለመጠገን የንግድና የሎጂስቲክስ ስርዓቱን እያወከ መሆኑ ተገለጸ። በተደጋጋሚ ቅሬታ ሲቀርብበት የነበረው ኢትዮጵያንና ጅቡቲን የሚያስተሳስረው መንገድ ለዓመታት ባለመጠገኑ የንግድና የሎጂስቲክስ ስርዓት በአግባቡ እንዳይከናወን እንቅፋት መፍጠሩን የኢትዮጵያ ሎጂስቲክስ ዘርፍ ማህበር አስታውቋል። ማህበሩ ይህን ያለው ትላንት በኢትዮጵያ በጅቡቲና በአካባቢው የንግድና የሎጂስቲክስ ኮሪደር ቢዝነስ ለማበልጸግ ያስችላል በተባለ ውይይት ላይ ነው። የማህበሩ ፕሬዚዳንት ወይዘሮ ኤልሳቤት ጌታሁን እስካሁን እልባት ያላገኘው የጋላፊ መንገድ የትራንስፖርት አገልግሎት የንግድ ስርዓቱን አስተጓጉሏል ያሉ ሲሆን ፖሊሲ አውጪዎችን ጨምሮ በመንገዱ አለመጠገን ምክንያት ሁላችንም የተሸነፍንበት ነው ብለዋል። የጅቡቲ መንግስት ውስጣዊ ችግሮች ገጥመውታል ያሉት የማህበሩ ፕሬዝዳንት በሚፈለገው ፍጥነት ባይሆንም ለችግሩ እልባት ለመስጠት የጥገና እንቅስቃሴ እየተደረገ መሆኑን መናገራቸውን ሪፖርተር ዘግቧል። ሁለቱ ሀገሮች በጋራ ሊሰሯቸው የሚገቡ ዋና ዋና ችግሮች ብለው ከዘረዘሯቸው ውስጥ የመሰረተ ልማት ውስንነት፣ የቅንጅታዊ አሰራር አለመዳበር፣ የወደብ መጨናነቅ፣ በልዩ ትኩረት አለመስራትና የቀይ ባህር ቀውስ ይገኙበታል። የኢትዮ ጅቡቲ የንግድና የሎጂስቲክስ ትራንስፖርት ኮሪደር በተለይ በጅቡቲ ወደብና ድንበር ማቋረጫ ቦታዎች እንደሚጨናነቅና የመንገዱ አለመጠገን የጊዜ፣ የንብረት፣ የሰው ኃይልና በአጠቃላይ የሎጂስቲክስና የንግድ እንቅስቃሴ ውስንነቶችን ማስተካከል እንደሚገባ ተገልጿል። በዘርፉ የሚስተዋለው ሌላው ጉዳይ በቀይ ባህር የተከሰተው የጸጥታ ችግር በሎጂስቲክስና በወደብ አጠቃቀም ላይ ተጽዕኖ ማሳደሩን፣ ይህም ችግር ተጨማሪ መጓተት በመፍጠር በኮሪደሩ የማጓጓዣ ወጪ እንዲጨምር ምክንያት እንደሆነ ተነግሯል። አሽከርካሪዎች እንደ አማራጭ የደወሌ ድሬዳዋ መንገድን እንዲጠቀሙበት የማህበሩ ፕሬዝዳንት ጥሪ ማቅረባቸውንም ዘገባው አክሏል። የኢትዮጵያ ዲያስፖራ ማህበር በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ያሳተፈ ኤግዚቢሽን በአዲስ አበባ አስጀመረ። የኢትዮጵያ ዲያስፖራ ማህበር በውጭ ሀገራት ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ባዘጋጀው ኤግዚቢሽን ላይ ዲያስፖራው በኢትዮጵያ የሚገኙ እምቅ አቅሞች ላይ ኢንቨስት እንዲያደርጉ ጠይቋል። ማህበሩ ያዘጋጀው ኤግዚቢሽን ዲያስፖራው በሀገሪቱ የልማትና መሰል ጉዳዮች ላይ ያለውን ተሳትፎ ለማጠናከር እያለመ ነው ተብሏል። የኢትዮጵያ ዲያስፖራ ማህበር ለ15 ዓመታት በውጭ ሀገራት ለሚኖሩ ዲያስፖራዎች በተለያዩ የኢንቨስትመንት፣ የባህልና የትብብር ስራዎች ላይ እንዲሳተፉ በርካታና ዘርፈ ብዙ ስራዎችን እያከናወነ እንደሚገኝ የማህበሩ ፕሬዝዳንት ቅድስት ልዑል ሰገድ ገልጸዋል።
አሁን ለምሳሌ የቡናውን ነው እንግዲህ፣ የቡናው ከዚህ ኤክስፖርት የሚያደርግ የለም እያሉ ነው። በጣም ዲሲ ውስጥ አሁን አለ፣ ከ100 ሚሊዮን በላይ የሚሰራ አለ ተብሎ አሁን mention አድርገውልኛል። እንደሱ በየቦታው እንዲበዛና አገራችንን ቡና እንዲታወቅ እንፈልጋለን እና በየቦታው ይሄ ዲያስፖራው በዚህ መልኩ እንዲሰማራ በዚህ ጥሪ እንትን እላለሁ። ከፈለጉ ደግሞ ባለሙያዎችን እኛ እናስተዋውቃቸዋለን። ቢሮአችን እየመጡ በብዙ መልኩ ሌላም ቢዝነሶችንም ማማከር እንችላለን እና ሀገራቸው ላይ መጥተው invest እንዲያደርጉ በድጋሚ።
የኢትዮጵያ ዲያስፖራ ማህበር ስራ አስኪያጅ አቶ አብርሃም ጥላሁን በበኩላቸው ዲያስፖራው ለሀገሩ ልማትና መሰል ስራዎችን ከመስራት አንጻር የላቀ ሚና እንዳለው ገልጸው ዲያስፖራዎች ወደ ሀገራቸው ገብተው በልማት ስራዎች፣ በኢንቨስትመንትና በተለያዩ በቱሪስት መዳረሻዎች ላይ እንዲሳተፉም ጠይቀዋል።
ትውልደ ኢትዮጵያውያን የራሴ የሚለው ወር ኑሮት በየአመቱ እየመጣ ከህዝቡ ጋር reconnect እንዲያደርግ፣ ያለውን ልምድ እንዲያካፍል፣ ኢንቨስትመንት አማራጮችን አይቶ ደግሞ invest እንዲያደርግና ኢትዮጵያ ላይ ብዙ ኤክስፖርት የሚደረጉ ምርቶች አሉን። ያ ግን በቂ አይደለም እስካሁን። አሁን ምሳሌ ቡና ብንወስድ ካናዳ በጣም የቡና ተጠቃሚ ሀገር ናት። ከኢትዮጵያ ግን 1% ነው import እያደረገች ያለችው። ስለዚህ የኢትዮጵያ ዲያስፖራ ሀገሩ ላይ መጥቶ ሀገሩ ላይ የሚመረተውን ምርት ኤክስፖርት እንዲያደርግና በ business involve እንዲያደርግ ማለት ነው። በየአመቱ ይሄን የታህሳስን ወር የዲያስፖራ ወር ብለን ሰይመነዋል። በየአመቱ እዚህ ይካሄዳል። አሁን ካናዳን የመጀመሪያ ሆነ እንጂ ለሚቀጥለው ደግሞ ሌላ ሀገር ነው የሚሆን። ስለዚህ ይሄ ከካናዳ የሚለየው ነገር ምንድን ነው? ካናዳ ላይ የተለያየ import የሚያደርጉ የቡና mining ላይ፣ ጥራጥሬ፣ ሰሊጥ ላይ import የሚያደርጉትንና ከዚህ ደግሞ አምራቾችን ይዘን እንሄዳለን፣ ላኪዎችን ይዘን እንሄዳለን። ዋናው ዓላማ እነሱን ማገናኘትና ኢትዮጵያ ላይ ያለውን potential ማሳየት ነው።
በተጨማሪም ወደ ሀገር ውስጥ ገብተው በኢንቨስትመንት የተሰማሩ ዲያስፖራዎች ልምዳቸውን እንዲያካፍሉም ተጠይቋል። በአዲስ አበባ ጊዮን ሆቴል በተካሄደው የኢትዮጵያ የዲያስፖራ ሳምንት ለ2 ቀናት የሚቆይ መሆኑ የተገለጸ ሲሆን የመንግስትና የግል ድርጅቶች ምርትና አገልግሎታቸውን ለዲያስፖራው የሚያስተዋውቁበት እንደሆነም ተገልጿል። የደቡብ ኢትዮጵያ ክልል ከጥር 30 ጀምሮ የቤንዚን ሽያጭ በኩፖን ብቻ እንዲከናወን ወሰነ። የደቡብ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ከጥር 30 2017 ዓ.ም ጀምሮ የቤንዚን ሽያጭ ሕጋዊ ሰሌዳ ላላቸው ተሽከርካሪዎች በኩፖን ብቻ እንዲከናወን ውሳኔ አስተላልፏል። የክልሉ ንግድና ገበያ ልማት ቢሮ ውሳኔውን ያስተላለፈው በዚህ ሳምንት መጀመሪያ ሰኞ ጥር 12 2017 ዓ.ም ለሁሉም የክልሉ ዞኖች የንግድና ገበያ ልማት መምሪያ በጻፈው ደብዳቤ ነው። የቢሮው ደብዳቤ የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ መሻሻል ይልቅ እየተባባሰ መምጣቱን ያትታል። ደብዳቤው አክለውም ህገወጥ የነዳጅ ምርት ሽያጭን በዛው ልክ እያሻቀበ መሆኑን ጠቁሟል። የባለ ሁለት እግር ሞተሮች በየቀኑ ተመላልሶ መቅዳት ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ በማድረግ ችግሩን ለማባባስ ዋነኛ መንስኤዎች መሆናቸውን ማረጋገጡን ቢሮ በደብዳቤው ላይ አስፍሯል። የክልሉ ንግድና ገበያ ልማት ቢሮ በዚህ ሳምንት መጀመሪያ በጻፈው ደብዳቤ የነዳጅ ምርት ሽያጭ በኤሌክትሮኒክስ ወይም ቴሌብርና ሲቢኢ ብር የመገበያ መንገዶች ብቻ እንዲፈጸም ጥብቅ ማሳሰቢያም አስተላልፏል። የክልሉ ቢሮ በደብዳቤው የነዳጅ ማደያ ያለባቸው ከተሞች ከጥር 30 2017 ዓ.ም ጀምሮ የትኛውም ተሽከርካሪ በኩፖን ብቻ እንዲስተናገድ የሚል ትዕዛዝ አስተላልፏል። ከዚህ በተጨማሪም ታርጋ የሌላቸው ተሽከርካሪዎች ሕጋዊ የተሽከርካሪ ሰሌዳ እስኪያወጡ ድረስ እንዳይስተናገዱም አሳስቧል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።
ስትከታተሉት የነበረው የዛሬው የዕለተ ረቡዕ ጥር 14 2017 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።